እህቶቿ መሆን እንደ እህቶቿ ባሏ መሆን አልቻልኩም። ለቤተሰቦቿ ባጭሩ ቤተሰቦቿ ይሄን ያዩት። አሁን እሷን ብጠይቃት ታወራሻለች አለ ሀብታም ነው ባሏ፣ በቃ ሀብታም መወለድ ነው ሳውዲ። ስለዚህ እንደሱ አሁን እሷን መርዳት እናቴን ወይም አማቴን መርዳት አልችልም። እንደነሱ እንደ እህቶቿ ባሎች ሁኜ ማለት ነው አልችልም። ይሄ ነው በቃ ትኩረት ያደርጉ ቤተሰቦቿ ይሄ ነው በቃ ሌላ ምንም ምክንያት የለም እንጂ ሌላ ጎሎብኝ ነገር አይደለም፣ ወይም መጥፎ ጸባይ ኑሮኝ አይደለም። በቃ ይሄ ነው። ይሄ ደግሞ መቼም አይሳካም። መቼም እኔ ያልኩሽ እኮ የሆነ ነገር ማድረግ ብችል ኑሮ እስካሁን በድብቅ አድርገው ነበረ። ወንድ ልጅ አያወራም። በቃ ወንድም ነህ፣ ጀግና ነው፣ የጀግና ልጅ ነኝ። በቃ ማንም ያገኛል። መሐመድ አደማዲ ከተባለ ሀራ ማንም ያገኛል። ምንም እርምጃ መውሰድ ለምንም የማልጓጓ ለምንም የማልጨነቅ ልጅ ነኝ። ግን ይህን ነገር የምናገረው በሚዲያ የምናገረው እያስፈራራውም አይደለም። የነፍስ እያልኩ እየለመንኩ ነው። እርምጃ በኋላ ከባድ ነው፣ በቃ መጨረሻ ከባድ ነው እያልኩ ነው። በቃ ሌላ ምንም ምርጫ የለኝም እንጂ እኮ ማውራት እያወራ አንድ ሰው ያደርጋል። ለምሳሌ ልገድለው ብሎ እየሄደ እንደዚህ ይደረጋል አይደረግም። እኔ አውቀዋለሁ ጭካኔንም ምናምን አላህ ቀጠረ አላህ። እኔ ብዙ ነገር አውቃለሁ። ሀቢባ አታስወሪኝ በዚህ ነገር ብዙ ነገር አውቃለሁ። ብዙ ነገር ደርሶብኛል በልጅነቴ በ15 ዓመት የተፈጠረ ታሪክ አለ። የራሴ ታሪክ እስር ቤት የገባሁበት ታሪክ አለ። ስለዚህ የዚህን ያክል ነው። አሁን እሷ መሰለሽ እስከ ዛሬም ስለምናገር ስለማወራ ተግባራዊ አላረኩትም። አባቷ እንደማትወዳ እኔ ነኝ ያስታረቋቸው አባትየው ጋር በ20 ምናምን ዓመቷ አይቀራረቡም ሲጀመርም እናቷን ተወዳለች። አባትየው ወለደ፣ በቃ ሄደ ባጭሩ። ስለዚህ አሁን ነው እንደገና እኔ ለመግፋት ሲል ነው የመጣው እንጂ አባትየው ጋር አይገናኙም ጭራሽ። አንድ ማወቅ ያለብሽ ነገር እኔ እንደውም ከእሷ እንደውም እኔ አባቷን እወደዋለሁ፣ እሱም ይወደኝ ነበር በሰዓቱ ላይ። ስለዚህ አሁንም ምን የምልሽ ሀቢባ please እባክሽ ይሄ በሱ ኃላፊነት ወስደሽ ምናምን የሚለውን ነገር አልኩሽ እኮ አንቺ ምን እንትን ከሰጠሽኝ የእሷ ቤተሰቦች ራሱ የእሷ family ዎች የእሷ ቤተሰቦች እኔን ደግፈው ትግባ ይሉሻል ባጭሩ። እህቷ ከእሷ ውጭ ያለችውን ከሀዲያ ውጭ ያለችውን ከእናቷ ውጭ ወይም ከአባቷ ውጭ ያለ ከሶስታቸው ውጭ ያለ እኔን ይደግፉኛል። እህቶቹ አሉ፣ ሌሎቹ የአባቷ ወንድሞች አሉ፣ አጎቶቿ ምናምን። ጥግ ድረስ ተገፍቻለሁ ሀቢባ፣ ጥግ ድረስ የተገፋሁት እኔ ማለት ነው። እስኪ ማነው ወንዱ አሁን እንደው ሚስትህ እኔ እኮ ተወልጄ ያደግኩበት ሀገር ምንድን መሰለሽ አየህብኝ ብሎ በሚጋድልበት ክፍለ ሀገር እኮ ተወልጄ ያደግኩት። እንኳን ጥግ ድረስ የመጣ ነገር አየህብኝ ሚስቴን አየህብኝ ብሎ ከሚገልበት ሀገር ነው ያደግኩት። ወሎ ውስጥ ታውቂያለሽ፣ ዘላን ነን እኛ ምንም ነገር አናውቅም። ስለዚህ እዛ ማህበረሰብ ውስጥ አድጌ እኔ አሁን ይሄስ መኪና ከቤት እየቆመ ላግባሽ ተብላ ተጠይቃ ተፈች ተብላ ከዚህ በላይ ህመም አለ እንዴ? እሱን ብገለው እሷንም እሱን አጣሁ። መቼም እሱን መግደል ቢያቅተኝ መሞት አያቅተኝም ነበረ። አሁንም ደግሞ ማወቅ ያለብሽ እኔ አላመንኩም። ጀሚላ 100% ይሄን ታደርጋለች ብዬ አላምንም። ነግሬሃለሁ፣ በምንም አቀርበዋለሁ። ሁልጊዜ ነው የማቀርበው ይሄን ነገር። አሁን መያዝ ያለብሽ አንቺ የእሷን መልካምነት ያዥልኝ ብቻ፣ መጥፎ እንዳትይዥብኝ። ጥሩ ሴት ናት ብለሽ አስቢልኝና በዚህ መልኩ አስታርቂኝ። በቃ ሌላ ነገር ልልሽ አልችልም።
ይኸውልህ እኔ አሁን ዋትሳፕ ላይ በሰጠኸኝ ቁጥር ከእህትየው ጋር ሳውዲ ካለችው ከሀዲያ ጋር እና ከጀሚላ ጋር እያወራው ነው። ቀን ቀጠሮ ይዤ አገናኝቼ አስታርቃቸዋለሁ። Comment ኦቹ እንዳለ ይቅርብሽ፣ አታስታርቂያቸው፣ በኋላ ቢገላት ጸጸቱን አትችውም እየተባልኩ ነው። ግን ውስጤ አንተ ልትገላት ብትፈልግ በቀል ብትፈልግ ሚዲያ ላይ አትመጣም ነበረ፣ ተደብቀህ ማድረግ ትችል ነበር። ስለዚህ ከመጣህ የእውነት መታረቅ ትፈልጋለህ ማለት ነው። እኔ አንድ እድል እንድትሰጥህ እሷን እለምናታለሁ። ከዛ ትታረቃላችሁ። ከዛ ግን ካልተስማማችሁ እራሳችሁ ትወጡታላችሁ። ግን ማለት ነው ወንድሜ አንተ ቁጥርህን ስላለኝ ወገን የአንተ ወገን ወንድም ምናምን ካለ ቁጥራቸውን ብትሰጠኝ ማናገር ፈልጋለሁ። እነሱ
ሙሉ እሰጥሻለሁ። ሙሉ
ታላቅ ወንድም አለክ?
የለኝም ማለት የአባቴ ልጅ ያለ እሱም እልክልሻለሁ።
ታላቅ ወንድም ወይ አጎት ካለክ ቁጥር ላክልኝ።
በነገራችን ላይ በጣም ብዙ ነው። እንደዚህ ቤተሰብ እንትን የለንም እንጂ father አላህ ይርሐመውና ከብዙ ሴት ነው የወለደን እና ብዙ ነን።
ከብዙ ሴት ነው የወለደን፣ ብዙ ነን።
አዎ father አባት ማለት ነው።
ስለዚህ ከእናት አንተ ብቻ ነክ? ብቸኛ ነክ ወይ ወንድም የለህም?
የእናት ልጅ ወንድም ያለ ትንሽ።
አይሰማም ድምፅክ።
የእናቴ ልጅ አለ አለ አለ፣ ይሰማሻል?
አዎ ታፍኗል። ስልክህን እንደዚህ ይዘኸው ከሆነ ልቀቀው እዚህ ጋር።
አለ የእናቴ ልጅ።
አዎ አሁን መጣ እኮ። የእናትህን ልጅ ስልክ ቁጥር ፈልጋለሁ።
እልካለሁ። ግን እንድትታቂልኝ የምፈልገው ሀቢባ ምንድን ነው comment ምናምን የሚሰጡሽ ምናምን ነገር ወላሂ ሀቢባ፣ ምክንያቱም እኔ በልጄ ይሁን በልጄ ምን እልሻለሁ፣ ልጄን በጣም ነው የምወዳት። እሷም ራሷ እናትየዋ መሐመድ እንደዚህ ያደርገኛል ብላ አታስብም፣ አትልሽምም። ገብቶሻል? ግን ወርቄን ሽጬ ነው አዎ ስንት ግራም ነው የባህሬን? አዎ አድርጋልኛለች። እኔም አድርጌላታለሁ። ግን የሆነ ነገር ብር ሲያጥረን በጁንታው አካባቢ አዎ ሽጣለች። ያን ነገር ደግሞ ላድርግ በእጥፍ ብዬ ነበር በሰዓቱ ላይ ሳሸመግራት። ከዛ በቃ ሽማግሌ የበላኝ እኔ ምን ላድርግ? ስለዚህ እሱ አሁን ይሄን ያደርገኛል አትልሽም። እኔ እንደ የነፍስ የምልሽ ነገር እህቷ ነው። በቃ እህቷ ካለቻት ትሰማለች። ሀዲያ ነው በቃ አሁን በግልጽ በአደባባይ በነግርሽ ነገር ሀዲያን በቃ ለምኝልኝ፣ በምታቀኝ በምትወደኝ አብረን በኖር ነው ልክ አስባ እንድታስታርቅ ነው። በቃ ሌላ ምንም ምርጫ የለኝም። ሀዲያ ካለቻት በእርግጠኝነት 100% ትገባለች። በእርግጠኝነት ገብቶሻል። ስለዚህ አሁን comment ይቅርብሽ፣ ኃላፊነት ነው። No ይህን እንዳታስቢው እንዳታስቢው፣ ወላሂ ነው።
አታገባት። ይህን ጥያቄ ብቻ መልስልኝ።
አልመልስልሽም፣ አልችልም፣ አልችልም።
አዎ ስለማታፈቅራት።
ነገርኩሽ።
ሰው ከማያፈቅረው ሰው ጋር መኖር አይችልም።
ይኸውልሽ እኔ አሁን ለምንም ሰው ለምንም መሆን የምበቃ ሰው አይደለሁም እኮ አልኩሽ። አንድ ሰው ባል እኮ የሚሆነው እኮ ብቁ ሲሆን ነው እኮ።
ስለማታፈቅረውን ሰው አብረህ መሆን አትችልም። እሱ ስላፈቀረክ ብቻ፣ እሷ ስላፈቀረችክ ብቻ አንተ አብረሃት መሆን አትችልም። ለዛ ነው።
ይህን ስመልስልሽ ደግሞ አንቺ ሌላ ልመልሽልኝ ትችላለሽ። ገብቶሻል? ስለዚህ በቃ እንግዲያስ
ያንንማ ቃል አልልህም ሌላ። ያንንማ እስከ ጥግ ድረስ ሞክሬ መልሱን አምጥቼ ቀጠሮ ቀን ይዤ አሳውቅሃለሁ። ሀዲያንም አሳምናታለሁ፣ ጀሚላንም አሳምኜ እዚህ ጋር ይዣቸው መጥቼ እንደው በዚህ ህዝብ ይዣቸዋለሁ ብዬ ለምኜ አስታርቅሃለሁ አልኩ። ቃሌን
ኢንሻአላህ አላህ ይገዝሽ።
ቃል ከሚጠፋ የወለዱት ይጥፋ። ቃሌ ነው። የአቅሜን ሁሉ አደርጋለሁ። ከአንተ የምፈልገው አሁን እኔ የወንድምህ ያንተ የሆነ ወገን ሰው ስልክ ቁጥር ላክልኝ ዋትሳፕ ላይ።
በጣም ብዙ ልክልሻለሁ። በጣም ብዙ የዘመዶችን የእሷንም ዘመዶች ጭምር ልክልሻለሁ።
አረ ምንም የእሷ አንድ እህቷ ትበቃኛለች። እህቷ ካሳመንኩ ትበቃኛለች። ያንተን አንድ ወይኔ ወይኔ ወንድምሽ ቢሆን ምን ታረጊ ነበር ሀቢባ እያልኩ ራሴን የጠየኩ እጅ እግሩን አስሬ ቁርአን አስቀራበት ነበር ወንድሜ ቢሆን። አንጀቴን በላኝ። ወላሂ አቅሜን ሁሉ አደርጋለሁ በእውነት። አንጀቴን በላኝ። ውፍ ህይወት በቃ ህይወቱ አላማው ጀሚላ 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 nothing ሌላ ምንም። የዓለም ሴቶች ቢሰለፉ he don't give a shit፣ ጀሚላ እና ጀሚላ ብቻ። አቡ ቀኑ ለእኛ የሚነገረን of course እነግራችኋለሁ። ቆያ ቀጠሮ ላሲዝ ከእነሱ ጋር። በጣም አሳዘነኝ። ይቺ ዓለም ከንቱ ናት። አንዳንዴ እንደዚህ አሁን ይሄ ከኔ አቅም በላይ ነው። የእሱ እንትን ያስፈልገዋል። Psychiatrist፣ psychologist፣ የስነ ልቦና ሐኪሞች ምናምን አንድ ላይ ያስፈልጉታል። በህይወት ታድላ አትበሉ። ታድላ የምትሉ ሰዎች no፣ ይሄ መታደል አይደለም። ይሄ ትክክለኛ ነገር እኮ አይደለም። በህይወታችን እንተዋወቃለን፣ እንዋደዳለን፣ አብረን እንሆናለን። ሰው ነን። አመታት አብረን ልንቆይ እንችላለን። ከሁለት አንዳችን ሊበቃን ይችላል። ሁለታችንም ሊበቃን ይችላል። በቃ ሲሆን በቃ ነው። አንድ ሰው በቃኝ እያለ no ብሎ ሙጭጭ ግጭጭ ማለት ይሄ ትክክል አይደለም። በዚህ አትቅኑ። እንደዚህ የምታስቡ ሴቶች አላችሁ። በእንደዚህ አይነት ነገር የምትቀኑ፣ አብረሽኝ ካልሆንሽ ሞታለሁ፣ አብረሽኝ ካልሆንሽ አባትሽን ገሎ፣ ይሄ ያስቀናችኋል። ኧረ ተዉ ሴቶች ተዉ። ምን ያህል attention seeker ብትሆኑ ነው እንደዚህ አይነት ነገር የሚያስቀናችሁ? ሰላም ማጣት ያስቀናችኋል። በእውነት ልጁ ያሳዝናል። ይሄ ከምን ጋር መሰላችሁ የሚያያዘው? በልጅነቱ ምን ምን ቢደርስበት I don't እኔ ከኔ አይምሮ በላይ ከባድ ነው። ብቻ የሆነ ነገር የኔ ካልሆነ ሞቼ ይገኛለሁ የሚሉ ሰዎች አሉ አይደለ? በቃ እንደዛ የኔ ሲበቃሽ ንገሪኝ ጎበዝ። በቃ ሲበቃክ ንገረኝ። ሲበቃ ትንገርክ፣ ሲበቃክ ንገራት።